ሀጀር የነጻለም አብዲ ፊልም።
ተመልካቾቻችን እንዴት ውላችኋል? ዛሬ በፋና ቀለማት ፕሮግራማችን የምንመለከተው ፊልም review ነው። የዛሬ ፊልም review በዋነኝነት የሚያውጠነጥነው በሀጀር የተሰኘችዋ character ናት። Character ዋ በእስልምና እምነትም እንዲሁም በተለያዩ እምነቶች የምትነሳ ናት። የነቢዩላህ ኢብራሂም ባለቤትና የነቢዩላህ እስማኤል እናት ናት። በዚህ ፊልም ላይ ለመጀመሪያ ጊዜ በኢትዮጵያውያን ተሰርቷል። ፊልሙ እንዴት ተሰራ፣ ማን ሰራው የሚለውን አብረን እንመለከታለን። አብራችን ሁኑ።
በቅርብ ቀን በእምነት የተገነባው ብርቱ መንፈሳዊነት በከባዱ የምድር ስጋዊ ፈተና ክፉኛ ሲናወጥ፣
እኔ ሀጀርን ሳስብ ምንድነው ትዝ የሚል ማለት የማስተውለው አላህ የሆነ በእሷ በኩል ብዙ ማስተላለፍ የሚፈልገው መልእክት አለ ብዬ ነው እማምነው። የእናትን ጀግናነት፣ hero ናት። በቃ she's hero፣ በጣም ሊነገርላት የሚገባ ትልቅ ምርጥ የአላህ ባሪያ ናት። በህይወት ብዙ ውጣ ውረዶች ይኖራሉ፣ ብዙ challenge ኦች ይኖራሉ እና ለእኔ ትልቅ inspire የምታደርገኝ ሴት ናት። ሴት ናት፣ እናት ናት። በረሃ የተጣለች ሴት ናት። Especially ልጅ ይዛ ያለ ባል ያለ ሰው፣ ስለዚህ ትልቅ ትልቅ ሴት ናት እና ለእኔ ትልቅ እድለኛ ነኝ እሷን ሆኖ በመተወኔ፣ እሷን ሆኜ በመስራቴ።
ለአረፋ ማስታወስ የምንችለው ከዚህ በፊት ያልተሰራ ስራ ምን ሊሆን ይችላል ሲባል በጣም እስልምና ውስጥ ትልቅ ቦታ ያለው አንጓ የሆነ ነገር ግን በሚዲያ ስራ ብዙም ያልተሰራለት የእናታችን ሀጀር ታሪክ ክፍት ሆኖ አገኘ ነው ማለት ነው። በዓለም አቀፍም ደረጃ ስለ ነቢዩላህ ኢብራሂም ሲሰራ ወይም ስለ አረፋ ትንሽ በወፍ በረር ይንኩት እንጂ ራሷ ሀጀር ላይ ያተኮረ ፊልም የለም። ስለዚህ ለምን international standard ኡን የጠበቀ ስራ አንሰራም የሚል ሀሳብ መጣና ወደ ስራው ገባን ማለት ነው።
እንደ ሌሎቹ ወይ ደግሞ እንደምናውቃቸው አሁን እንደነ መርየም፣ እንደነ ዙሌይካ or እንደነ አሲያ የመሳሰሉ ሴት ጀግና የአላህ ባሮች አሉና ልክ በእነሱ ደረጃ አልተወራላትም፣ ሊወራላት በሚገባው ደረጃ አልተወራላትም እና የሰራችው ገድል ደግሞ እንዲህ ነው ብለሽ እንትን የምትይላት ሴት ብቻ አይደለችም እና ስሜት ውስጥ መግባት ከብዶኝ ነበር እና ያም የመጣው ከዛ በፊት ሰራቸው ወይ ደግሞ መጥቼባቸው ከነበሩት way ኦች አንጻር ይመስለኛል እና ለእኔ ትልቅ ስራ ነው። Even እስከምን መሰለሽ፣ አላህዬ ይህንን ስራ ካሳካልኝ ከአሁን በኋላ እዚች ምድር ላይ ምንም ነገር ማሳካት እችላለሁ፣ ምንም ነገር አይከብደኝም ብዬ እስካስብ ድረስ።
በምድረ በዳ ሐሩር በረሃ ተትታ እየተጨነቀች ያለች ነፍስ በተመካችው ፈጣሪ ስትጸና፣
Research መጀመሪያ ሰርተን ነበረ። ስለ ሀጀር ታሪክ ስንሰራ ግልጽ የሆነ ነገር አይገኝም። ትንሽ ኢብኑ ከሲር ላይ ወይም የተወሰኑ ዋቢ ያደረግናቸው መጽሐፍቶች ላይ፣ ዘገባዎች ላይ የተወሰነ ነገር ይነካል። ለምሳሌ የነቢዩላህ እስማኤልን እድሜ ሊሆን ይችላል። ጎረምሳ ነበር የሚላለ፣ በእግሩ መሄድ ሕፃን ነበር የሚላለ፣ የታቀፈ አራስ ነበር የሚላለ። እሱን ለማጣራት process ኦች ማድረግ ነበረብን። Alongside ደግሞ script ኡ ደግሞ ይጻፋል። Script ሲጻፍ ፌዲን ነበር የተጠቀምነው። ስለዚህ ሙሉ ራሱን የቻለ professional እንትን የጠበቀ script ነው። Script ኡ ራሱ ለዓለም አቀፍ script ውድድሮች ቢቀርብ ሕጉን የጠበቀና ማሸነፍ የሚችል script ነው።
ብዙ ሀሳቦችን አይተናል። ብዙ የተሰሩ እንትኖችን አይተናል። ይሄ እንደየስራዎቹ አሪፍ ነው፣ ግን እንደየ department professional ኡን ጠብቆ የተሰሩ ስራዎች ብዙ የሉም እና በዛ ላይ ደግሞ እንደዚህ ያልተነኩ ታሪኮች የተሰሩ አልነበሩም። ስለዚህ እኛ ያንን አስበን ለየት ብሎ ተለቅ ያለ ስራ በትልቅ ደረጃ በ international ፊልም አይነት mood ነው የተነሳ ነው እና ከዛ አኳያ ብዙ ነገሮችን እንደ ሀገር ያመጣል ብዬ አስባለሁ።
ለእኔ በተለይ completely አዲስ experience ነበረ። ምክንያቱም ዩቲዩብ ላይ entertainment ስራዎችን ነው የምሰራው። እንደዚህ ስታንዳርድ ነው የጠበቀ ስራ ሰርቼ አላውቅም። ነጻለም በባህሪው perfectionist ነው። Perfectionist ግን በ positive መልኩ፣ በመልካም በአዎንታዊ መልኩ ነገሮችን ጥሩ አድርጎ ፍጹም አድርጎ መስራት የሚፈልግ ሰው ነው። ለዚህ ሲባል ምንድን ነው ያደረግነው? በዙሪያችን ባለሙያ የሆኑ ከምንጠቀመው የቀረጻ production material ጀምሮ ባለሙያ ስትመጪ ከ director of cinematography ጀምሮ ዳይሬክተራችን፣ first assistant ዳይሬክተራችን፣ ሜካፕ ባለሙያችን ሙሉ በሙሉ ከዚህ በፊት በጣም professional የሆኑ ባለሙያዎች ናቸው። ለስራው የተሰጡ ሰዎች፣ ከዚህ በፊት ብዙ ስራዎች ላይ እጃቸው የታየና በጣም perfect የሆኑ ሰዎች ናቸው የሰሩት።
ኢትዮጵያ ውስጥ ትልልቅ ስራዎችን ሰራች የምትባል ተሚማን ነው makeup artist የተጠቀምነው። እንግዲህ ትልቅ ሰው ጥሪ ብትባይ በ makeup standard አሁን ሀገራችን ላይ ካሉት እሷ ነች አንደኛ። ከዛ ደግሞ ካሜራ ላይ ስንመጣ ሀብታሙ ነው። ሀብታሙ ሰጠኝ ትልቅ ካሜራማን ነው። ማንም ማለት አሁን ትልቅ ስራ ብለሽ ስታስቢ ከምትጠሪያቸው ካሜራማን እርግጠኛ ሆኜ የምነግርሽ የመጀመሪያው ነው። እሱን ተጠቅመናል። በካሜራ ደረጃ ደግሞ ማለት ነው ትልቁን ካሜራ እኔ የተጠቀምነው FX የሚባለውን ማለት ነው። ለምሳሌ ትልልቅ የፊልም ፌስቲቫሎች ላይ ልናስገባው ብንል ስራውን የሚቀበለን ስታንዳርድ ያለ ካሜራ ማለት ነው። ኢትዮጵያ ውስጥ እርግጠኛ ሆኜ የምነግርሽ ወይ ሁለት ወይ ሶስት ነው ያለው ይሄ ካሜራ፣ እሱን ተጠቅመናል።
ሰመራ ከሄድንበት እለት አንስቶ የመጀመሪያዎቹ 2 ቀናት location scout ማድረግ ነበረብን። የቀረጻ ቦታዎቹን ማየት፣ ወደ ድሮ ዘመን ተመልሰን ነቢዩላህ ኢብራሂም ሀጀርን በአላህ ትዕዛዝ እየወደዷት፣ ልጃቸውን እየወደዱ በስንት ዱዓና በስንት ትግል ያገኙትን ልጅ በረሃ ላይ ጥለው ሲሄዱ ያ በረሃ ምን ሊሆን ይችላል? ምንም ውሃ የሌለበት፣ ሰው የሌለበት ከተባለ ያንን የሚመስል look መምጣት አለበት። አለዚያ አሳማኝ አይሆንም ስራው። ለዛ ሲባል ወደ ጅቡቲ መገንጠያ መስመር ሰርዶ የሚባል አካባቢ ከመድረሳችን በፊት ያለ አሸዋማ በረሃ 47 ዲግሪ ሴልሺየስ ሙቀቱ ማለት ነው። እና እኔ ደግሞ በተፈጥሮ ሙቀት አልችልም። በጣም ቀረጻው ላይ ሁለት ስራ ነበር የነበራቸው። ዋነኛ ስራዬን መከታተል አለብኝ፣ ሁለተኛ እነሱ እኔን take care ማድረግ ነበረባቸው። ደስ የሚል experience ነበረ።
በጣም ይሞቅ ነበር። በጣም ከባድ ነበር። ከላይ የሚወርደው ሙቀት ብቻ አይደለም፣ ከስርም ይሄ ከላይ መጥቶ የ reflect የሚያደርገው ሙቀት ራሱ በጣም ከባድ ነበር። So ያ በዛ ሙቀት ደግሞ ተራራ መውጣት በራሱ ከዛ የድንጋዮቹ ምናምን እና ብቻ በጣም ከባድ ነበር የነበረው እንትን። ከዛ መሀል አንድ የማረሳው ምንድን ነው፣ ውሃ በሚፈልቅበት ሰዓት ፈለቀ ምናምን scene ኡ አለቀ cut እንደተባልን ጭቃውን ሸሽቼ ስሮጥ እንትን ነበር፣ ይሄ ምንድን ነው መሬቱ በጣም ያቃጠልና ጠበሰኝ። ድጋሚ ወደ ውሃ የተመለስኩበትን part አልረሳውም። ከኔ ጋር ምን ያመሳስላል? ብዙ ጊዜ ተራራውን ስወጣ ለምሳሌ አለ የተራራ scene አለ እና ያንን ወደዛ ስሮጥ የኔ የመጣውበት መንገድ ነው፣ እኔ የሮጥኩበት የኔ ትክክለኛ ህይወቴ ነው ብዬ ነው የማስበው። So ምናልባት ከዛ አንጻር ሊሆን ይችላል ይህን ስራ እንድሰራ የታጨሁት።
በረሃብና በጥማት የሚማቅቅ የልጇን ነፍስ ለመታደግ በትጋት በከወነችው ተስፋ አስቆራጭ ትግል ተአምረኛ ውሃ፣ ምግብና መድኃኒት ከልጇ አልፎ ለሰው ዘር ሁሉ ሲፍለቀለቅ
እንደ ቤተሰብ ሆነን የሰራነው ስራ ነው። ሁሉም በሚባል ደረጃ በጣም የሆነ ይሄ ስራ እንዲሳካ ከሚችሉት በላይ እየጣሩ even ብዙ የታመሙ ልጆች ነበሩ እዛ ላይ።
በቀረጻው ወቅት ደግሞ ከሙያቸው ደግሞ አልፎ ደግሞ ሌሎች ላይም interconnected የሆነ ስሜት ነበረው። Spirit ኡ ደስ ይል ነበረ። ለምሳሌ first assistant ዳይሬክተሩ ዋና ስራውን ይሰራል፣ ጎን ለጎን making መያዝ ካለበት ሊይዝ ይችላል። ምክንያቱም ሁሉም focus ኡ ይሄ ስራ ቀን ሳይጨምርብን professional ነገር ነው ይዘን የሄድነው። በጣም cost ነው። ወደ 700,000 ብር ነው የወጣው ለ10 ደቂቃ ፊልም ማለት ነው። ስለዚህ ያንን access አንድ ቀን ጨመረ ማለት production ላይ እንደምታውቂው cost ነው የሚጨምረው። So ከበጀትም ጋር struggle እያደረግን ነበረ። ምክንያቱም የጠበቅነው ስታንዳርድ አለ፣ ለመሰራት መውጣት ያለበት ፋይናንስ አለ፣ ከዛ time አለ፣ የኛ የበጀት እጥረት ደግሞ አለ። እሱን ለማብቃቃት ሙሉ ቀን ልንውል እንችላለን። 6 ሰዓት ላይ normally የዛ የአፋር ተወላጆች ሲጀመር season ኡ ያንን ሀገር ለቀው ወደ ኮምቦልቻ ወደ ቀዝቃዛማ አካባቢ የሚሄዱበት ነው። Plus 6 ሰዓት ደግሞ ሁሉም የመንግስት ስራዎች ቆመው ሰው ቤት የሚቀመጥበት ሰዓት እኛ እየቀረጽን ነው፣ መሀል በረሃ ላይ ወተን ማለት ነው። እና እነዚህ መስዋዕትነቶች ስታያቸው ያው ሁሉንም ዘርዝሬ መጨረስ ይከብደኛል። በጣም አድካሚ ነገር ግን ካለፈ በኋላ ስናየው wow እንኳን ደከምንበት የሚያስብል ነው። Post production ላይ በጣም ብዙ መስዋዕትነት መክፈል ግድ ሆነብን። ለምሳሌ visual effect ኦች ነበሩ። Visual effect ኡን የሰራ ልጅ በጣም professional፣ የ AI ሰሞኑን የወጣው ፊልም ላይ visual effect ኡን ሲሰራ የነበረው ወንድማችን ነው እና post production ኑ ይበልጥ አድካሚ ሆኖ ተገኘ። ከ financing ም ከበጀት ጀምሮ እጥረቶች ገጠሙ። ራሱን የቻለ score መሰራት ነበረበት። ምክንያቱም ለ international ፊልም ነው ይቀርባል ብለን ያሰብነው። ስለዚህ ዝም ብለን ዩቲዩብ ላይ ያለ copyrighted የሆነ ሙዚቃ አንጠቀም background። ስለዚህ ታምሮ አማረ ጋር ራሱን የቻለ score መሰራት ነበረበት። አቡዲ ነው ዜማውን የሰራው፣ ግጥም በነጻ ዓለም አብዲ ነው የተጻፈው። እነሱ ደግሞ ይሰራሉ። ለእሱ ራሱን የቻለ cost አለ። ከዛ ትንሽ finishing ስራዎች አሉ። እንደዛም ሆኖ በነጻም የሰሩ ሰዎች ነበሩ።
ሀጀራን በሚገርም ሁኔታ ማለት ለምሳሌ ከታሰቡት፣ ለምሳሌ በሚገርም ምስልሽ ከታሰቡት አኳያ ሰንዳንስ ፊልም ፌስቲቫል ላይ ለምሳሌ ሊቀርብ ይችላል። ባቡል አሁን በድር ፋውንዴሽን የሚባል አለ አሜሪካ ላይ፣ እሱ በዚህ ወር ውስጥ እንትን አላቸው፣ meeting አላቸው አመታዊ፣ እዛ ላይ ሊቀርብ ይችላል። ትልልቅ ፌስቲቫሎች ላይ ብቻ ይቀርባል በትልቅ ደረጃ ማለት ነው። ስለዚህ ይሄ በዚህ ልክ እንደዚህ ሰፋ ካለ ትልቁ ሀሳባችን ምን ያህል ሊሆን እንደሚችል አስቢውና ይሄ በትልቅ ደረጃ ነው የተነሳ ነው ማለት ነው።
Screen ላይ ሲውል እንደምናየው ቀላል ስራ አይደለም። ለሀገራችን በኢትዮጵያ መሰራቱ ብቻ ይሄን ፊልም ስለ እሷ ስንሰራ like እኛ ኢትዮጵያውያን የሰራ ነውና ልክ አሁን እንዴት መሰለሽ ሀጀር ሲባል የሰራ ነው እኛ ነን። So የተሰራው በማን ነው? በኢትዮጵያ ልጆች ነው የተሰራው። So አብሮ ይነሳል ብዬ አስባለሁ። ኢንሻአላህ።
ይህ ስራ የተሳካ እንዲሆን ያገዙንን ሰዎች ማመስገን እንፈልጋለን። ከመጀመሪያው ጀምሮ ለዘላለም ኩራባቸው ዘኩራ Media and Communication፣ ሰመራ ዩኒቨርሲቲ፣ ባቡል ኸይር፣ ኡስታዝ አቡበከር አህመድ፣ እንደዚሁም ዳውድ አህመዶ ሆቴል ወይም የቀድሞ ኩሪፍቱ ሰመራ፣ እንደዚሁም ደግሞ አሜሪካን ሀገር የሚገኙ በድር ፋውንዴሽን ወንድማችን ናስርን ጨምሮ እነዚህን ሁሉ ማመስገን እንፈልጋለን። ምክንያቱም ከመጀመሪያው ጀምሮ ከጎናችን ነበሩ። በገንዘብም በ kind ም እየተባበሩን አለን እያሉ፣ እንደ ሰመራ ዩኒቨርሲቲ ደግሞ መኪና እስከ ማመቻቸት ቦታው ላይ ትልቁ cost የቀረጻ እነዚህም በማመቻቸት ከጎናችን ነበሩ። እጅግ አድርገን ማመስገን እንወዳለን። እንግዲህ ስራው ደግሞ internationally ቀርቦ ለእይታ ብዙሃን ዘንድ ተወዶ ደግሞ የእነሱን መልካም ውጤት እንዲያዩ እንዲያደርጋቸው በዚህ አጋጣሚ ምኞቴን አቀርባለሁ።
እምነት፣ ጽናት፣ ትጋት። ሀጀር የነጻለም አብዲ ፊልም በቅርብ ቀን።
ተመልካቾቻችን፣ የፊልም review ኣችን ይህንን ይመስል ነበረ። ይህንን የመሰለ ፊልም ወይም ደግሞ እምነት ነክ ያላቸውን ታሪኮችን በፊልም ደረጃ ማየት እጅግ በጣም ያስደስታል። እኛም እንደግፋለን። ጥሩ ቆይታ እንደነበራችሁ ተስፋ አረጋለሁ። እኔ ከወዲሁ እሰናበታለሁ። መልካም ጊዜ።